ልጄ እንኳን ሰዓት ነው ያጣኋት። በእኔ ብቻ አይደለም የደረሰው፣ በሁሉም ላይ ነው። ሁሌ አለቅሳለሁ ሲመጣ እንደዚህ አይነት case። እንደምታውቁኝ ልጄና ባለሙያ ነኝ። ግን እኔ ጋር መጣ ልጄ ቀስቅሳ ቁርስ በልታ ነበር የላከችኝ። 2 ሰዓት ወጥቼ 3 ሰዓት ነው ሬሳ የመጣልኝ። ለማንኛውም ሰው ልጄን እኮ አልቅሼ እንዳልቀብር ማልቀስ እንኳን ተፈቀደልኝ። ህጻናቶችን እያጣን ነው። ሰሚ አጥተናል። እባካችሁ እንጩህ። አገር ተረካቢ ህጻናት አሉ። እነሱ ብናጥን ሄቨን አትመጣም፣ ነብይ አትመጣም። ነብይ ተነጥቄያለሁ። አንድ አመት ሙሉ ብቻዬን አልቅሻለሁ። ደጋፊ እንኳን ነበረኝ። ከተወሰኑ ሰዎች እንደ ወንጀለኛ ተሳድጃለሁ። አንድ አመት ቀላል አይደለም። ስራዬን ለቅቄ እዚህ ድረስም ተከትለው ይመጣዋል። አሁን በኢትዮጵያ አምላክ ይፍረድ። ልጄን በጣም ነው የምወዳት። ልጄ ደረሰችልኝ። አይን አይኗን እያየሁ ሁለተኛ ክፍል ነበረች አስመዝግቤ። አላውቅም። አመሰግናለሁ።
ይቺን time ነበር አይደል የፈለግነው? አሁን እናሳጥረው። አሁን
ስቃይ እውነት we failed። እኛ ነን እንደ ማህበረሰብ የደከምነው የወደቅነው እኛ ነን። ክፉ ወንድሞች፣ ክፉ ልጆች ያሳደግነው እኛ ነን። አንቺ ግን ያንን ሁሉ እኛን ሁሉ ታግለሽ ነው ያስፈልግ እና አንቺ ማልቀስ የለብሽ። ማልቀስ ካለብን እኛንም ማልቀስ ያለብን። አንቺ አይደለሽም። አንቺ በጣም ጀግና ሴት ነሽ። እኔ ሁሌ የሚታየኝ ይሄ ማይደፈር የሚመስለው የመጀመሪያው ነገር የ social value ያችን ነው፣ የተዛባው value ያችን። አንቺ ግን ልጄ ተደፍራለች እያልሽ መጥሪያ እስከ መስጠት እየዞርሽ እየታገልሽ የፍትህ ስርዓቱ ፈራሁ ያለውን ረብሻ ደፍረሽ የወጣሽ ጀግና ሴት። በጣም እኔ በአንቺ በጣም እኮራለሁ። አንቺ በመውጣትሽ ብዙ ሄቨኖችን ነው ያበቀልሽ፣ ብዙ ሄቨኖችን ነው የምታሳድጊ እና እንባ ይብቃሽ። በጣም አክባሪሽ እኔ ቤተሰቤ፣ እኔ የማገኛቸው ሰዎች ሁሉ ስለ አንቺ ክብር አለ አልረሳም። ተባረኪ።
እና ሌላው
እግዚአብሔር ያክብርልኝ። እንደምታውቁት ብዙ ህጻናቶች ይገደላሉ። በዚህ ምክንያት ከቤት ይገባል። ይህን ያህል ዓመት ተብሎ ለስሙ ይገባል። ግን ውጭ ነው ያለው። ሄቨን ብቻ እንዳትመስላችሁ ውጭ ነው ያለው። ተደጋጋሚ ህጻናት እንደዚህ እየተደፈሩ ነው እና በሄቨን ይብቃ፣ ፍትህ እስክናገኝ ድረስ ተስፋ እየሰጡ ነው። ፍትህ ነው እኛ የምንፈልገው፣ ገንዘብ አንፈልግም፣ ሌላ ምንም ነገር አንፈልግም። ፍትህ ነው። ተስፋ ሰጥቶናል። መጨረሻውን ማየት ግን ህዝባችን ከጎናችን ሆኖ እንዲሁ ባለንበት አሁን ደስ ይላል። ወደ ፖለቲካ ውስጥም እያስገቡን ነው። በሞተ ህፃን መቼም ልጅ የሌለው አይኖርም። ልጅ የሌለው ባይኖርም እህት ወንድም ይኖረዋል። እና በአሰቃቂ ሁኔታ ነው የተገደለችው ይህች ልጅ። በፌስታል ነው የተሰጠን አሸዋው አፏ ውስጥ የተሞላው በፌስታል ነው የተሰጠ ብየዋለሁ። በጣም ዘግናኝ ነው። ህፃናትን ስላሉ እነሱ ማውራት ጥሩ አይደለም። በሄቨን ይብቃ እባካችሁ፣ እባካችሁ እንደው ልለምናችሁ በመድኃኒዓለም አጀንዳችን እንዳይቀየር፣ ፖለቲካ ውስጥ እንዳይገባ በምንችለው መጠን እኛ ሄቨንን ከመቃብር አንስተው እንዲሰጡን።
እባካችሁ እንጩህ። አገር ተረካቢ ህጻናት አሉ። እነሱ ብናጥን ሄቨን አትመጣም፣ ነብይ አትመጣም። ነብይ ተነጥቄያለሁ።
ዳኛ ወዴት አለ? ከተማውስ ይሄን ጉድ ምን አለ?
አሁን የሀገር ያለ፣ የህዝብ ያለ፣ የመንግስት ያለ፣ የህግ ያለ፣ የፍትህ ያለ ለማለት ነው የመጣሁት። በመጀመሪያ ደረጃ ማለት ነው። እንዴት ነው ነገሮች እንዴት እየሄዱ ነው ያሉት? ሰው ወደ አውሬነት ተቀየረ ወይ? ሰው ወደ ጅብነት፣ ህፃናት ልጆችን ማደግ እየተከለከሉ ነው ያሉት። እንዴ የመኖር መብት አለን እኮ፣ ሴት ልጆች እኮ የመኖር መብት እኮ አለን። ህፃናት እኮ የማደግ መብት አላቸው። እንዴት አይነት ጉዳይ፣ እንዴት አይነት ጉድ እየመጣ ነው ያለው? እንዴ ድህነት አይኑ ይጥፋ። እንዴ ድሃ መኖር አይችልም ማለት ነው። ድሃ መኖር አይችልም ማለት ነው። እየተረዳዳን እየተደጋገፍን መኖር የለብንም ማለት ነው። እቺ ልጅ ነገ አድጋ ምን እንደምትሆን እንዴት ይታወቃል? ዛሬ እኮ ጎዳና ላይ መውደቁ አይደለም። ዛሬ እኮ የእናቷ ችግር፣ የእናቷ ህመም፣ የእናቷ ያለባት ጦስ ነው እዚህ ጋር የከተታት እቺን ድሃ። እባካችሁ አሁን በጣም የምለምናችሁ በውጭም በሀገር ውስጥም ያላችሁ ኢትዮጵያውያኖች፣ ኤርትራውያኖች ሁላችሁም እጃችሁ እንድትዘረጉ ነው። እቺ ድሃ በቁስል ቆሳስላለች፣ አበላሽቷት በህፃንነት በኢንፌክሽን ይሁን በምን እንዳበላሻት አላውቅም። ብቻ ተበላሽታለች። መሽናት አትችል፣ መቀመጥ አትችል። ታዝላ ጀርባ ላይ ነው የምትቀመጠው። ፍትህ ለሄቨን ብለን ሳንጨርስ፣ ፍትህ ለዛች ህፃን ዱዳ ብለን ሳንጨርስ ሌላ ታሪክ ነው። እንግዲህ ያው ዛሬ ይህን አይቼ መተኛ ስለ ጉሮሮዬ ተዘግቷል። በድምጤ ማወቅ ትችላላችሁ። መናገር እስከሚያቅተኝ ድረስ፣ ማውራት እስከሚያቅተኝ ድረስ ነው የሆንኩት። እንዴት ልሁን? እንዴት ልተኛ? እኔ እኮ አልቻልኩም። እሺ የት ልሂድ? የት ሀገር ልግባ? የት ልሂድ? እንዴ የት ልሂድ እኔ? እንዴ ኧረ እባካችሁ ስለ እግዚአብሔር እባካችሁ፣ እባካችሁ ፍትህ ለህፃናት፣ ይኑሩበት፣ ይደጉበት፣ ያብቡበት እንጂ እንዴ እምቡጦች ናቸው እኮ፣ እንዴ ይመርባቸው እንጂ ሰው ይሁኑ እንጂ። እንዴ እንዴት አይነት ቀልድ ነው እንዴ? የመኖር መብታቸውን የተገፈፉ እኮ ነው ያሉት ህፃናት። ኧረ የመንግስት ያለ እባካችሁ እቺ ድሃ ማለት ነው በዋነኝነት መታከም ነው ያለባት። እባካችሁ ያው እዛ ጋር አስቀምጥላችኋለሁ።
ስምሽ ማን ነው? ስምሽ ማን ነው?
ቅድስት አቢ።
ቅድስት አቢ። ስታድጊ ምንድን ነው መሆን የምትፈልጊው? ስታድጊ ምንድን ነው መሆን የምትፈልጊው? እንደኛ ምን? እኛ ምን እያደረግን ነው? እንደዚህ ጋዜጠኛ መሆን ነው የምትፈልጊው?
ማስትሽ የሚስቡ ልጆች እንዳሉ አውቃለሁ። ከዛ ይሄ ረመዳን የሚባለው ደግሞ ሁለት ሆነው ነው የሚያድሩ። ያን ቀን ጓደኛው አልመጣም ለካ። ከዛ ማማ ነይ ካርታ እንጫወት ብሎ ሲላት ትሄዳለች ለካ። 50 ብር ይሰጣትና በዛ ይደፍራታል። ሲደፍራት ጮኻለች እንጂ።
አልጮኸችም? እሺ።
ስጮህም እኔ ጮኸቱ ምንም አልሰማው፣ እንቅልፌ ድብን አድርጎ ወስዶ። ከዛ ካሊድ የሚባለው፣ እኛ ግን ኦሮሚታ ነው የምንለው፣ ይሮጥና ይደርስላታል ማለት ነው። ሮጦ ሲደርስላት፣ ከዛ ሲደርስላት ልጅቷ ደም በደም ሆናለች። በቃ እንደዚህ ተበላሽታለች፣ አሟታል። ሽንቷን እንዴት ትሽና ምንድን ነው ሲሆነችው? አይ ምንም አልሆነችም፣ ዘቢባ መታኝ ነው በይ ብሏታል። ዘቢባ መታች። እችሊ መሄድ እያቃታት እንደዚህ እየተዳከመች ሄደ። ጤና ጣቢያ ሶስት አዩና ቶሎ ወደ አንድ ሆስፒታል ቶሎ refer። ልጅቷ ተደፍራ ነው። የቱ ጋር ነው የሚያምሽ? ሚጣ እዚህ ጋር። ማን የነካሽ? ረመዳን። ከዛ በኋላ ስራዬን በዛ ምክንያት ተቋረጠ እንጂ እችን አታክልት መከራ እያየው እየሰራው ነበር እንጂ እጅም አልሰጠው ነበረ።
ቆይ አሁን 4 ቀኑ ሙሉ ግን ነበረ ሰውዬው ይመጣ ነበር?
ይመጣል እንዴ! በዚህን ሰዓት አንድ ብር የለኝም። ለምን ስራ ፈትቼ ነው ያለው። ምንም እየሰራው መስከረም 3 5 ዓመቷን ትጨርሳለች።
ስንት ዓመቷ ነው?
ጸጉሯ ላይ ህመም አለባት። ይሄው እንደዚህ አይነት።
እሺ ቆይ እናይላታለን እሱን። እሺ አልብሻት እና አይዞሽ። ትቃዣለች አሁን ሌሊት?
አዎ፣ ረመዳን ተወኝ፣ ረመዳን ተወኝ ትላለች። ቤት ኪራይ መክፈል አልችልም፣ አልቻልኩም።
ሸፍኛት። እሺ።
እንደገና አልጋ በየቀን 150 ብር፣ 200 ብር ነው። ስለዚህ ሌላም ደግሞ ድፍረት እንዳይመጣ ብዬ 32 አልጋ አሁን እዛ ነው ማደር የጀመርኩት። የዚህን ሰሞን እንደውም ጭራሽ አልሰጠኋት። እዚህ ጋ እንደዚህ ነው።
አብጧል አንገቷ።
አዎ፣ አንገቷ በዚህ በሁለት ፊት አብጧል።
እንደው ግን live ላይ ነው አንዲት እህቴ መታ የነገረችኝ። የእውነት ነው የምነግራችሁ። ስለዚህ በጣም እንዳላበዛባችሁ እኔ ታሪኩን አጠር አጠር አድርጌ አስቀምጥላችኋለሁ። ፍረዷት እቺን ድሃ፣ ፍረዷት እቺን ድሃ እባካችሁ። በቃ በጣም ይከብዳል። የሚያሳዝን ጉድ ነው። በቃ ማለት እኔ I cannot talk right now. I'm really sick። እውነት ግን why are the children not growing in this country? እንዴ ታፈኑ እኮ፣ they're not allowed to grow። ወይ ነገሩን እንወቅና ወይ መውለድ እናቁም ወይ ማንም አይውለድ። እንዴ ቀልድ እኮ ነው እየተካሄደ ያለው። እናቷ ታማሚ ናት። ልጅቷ መታከሚያ የላቸውም። የምትበላው የምትጠጣው ነገር የለም። የሚያድሩበት ቤት የለም። የቀን 150 ብር እየከፈለች ነው የምትኖረው። ስለዚህ ቢያንስ ቤት ተከራይታ ልጇን የምታሳድግበትን፣ ማንም እንስሳ ማንም ኮርማ እየወጣ እየመጣ ላዩ ላይ የማይወጣበትን፣ በበሽታ የማይያዙበትን ነገር እናመቻችላቸው እባካችሁ። ያው እዛ ጋር ተቀምጧል። ስልክ ቁጥር አለ። I think የባለሚዲያው ይመስለኛል። ከዛ በተረፈ ደግሞ account number ሯን አስቀምጧል።
የቻላችሁትን በሀገር ውስጥም በውጭ ያላችሁ ሰዎች እርዱ። ነግበኔ ፍሩ። ነገ እኛ የት እንደምንወድቅ አይታወቅም። ዛሬ የሞቀ የተደላደለ ጎጆ፣ የሞቀ የተደላደለ አልጋ እየተንከባለን የምናደር ሰዎች ሁሉ ነገ እንደሷ ሜዳ ላይ፣ ነገ እንደሷ ጎዳና ላይ እንደምንወድቅ አይታወቅም። የሰው ልጅ አያውቀውም፣ አናውቀውም የት እንደምንወድቅ የት እንደምንገባ። ስለዚህ እባካችሁ ስለ ህፃናት እባካችሁ፣ ኧረ እግዚአብሔር የመንግስት ያለ፣ ኧረ ህግ ያለ እንዴ፣ ፍትህ ለሄቨን፣ ፍትህ ለሄቨን ብለን ሳንጨርስ ድጋሚ ላይ ይሄን ጉድ ድጋሚ ላይ በላይ አሁንማ ሰሞኑን ከዚህኛው ደፈራ በኋላ ከዛኛው እንስሳ አውሬ ይሄ ዋና የሚባለው አውሬ በኋላ እላይ በላይ እላይ በላይ እላይ በላይ ታሪክ መጥቶብናል። እና እባካችሁ አሁንም ፍትህ ለህፃናት፣ አሁንም ለዛች በአሰቃቂ ሁኔታ ለታረደች፣ ለዛ በአሰቃቂ ሁኔታ ለተተለተለች ህፃን ሄቨን ፍትሁን አናቆመው። እባካችሁ trendy አይደለም፣ it's not dance challenge ምናምን አይደለም። ይሄ መቀጠል ያለበት እየተለቀሰ ሆ እየተባለ እየተጮኸ መቀጠል ያለበት situation ነው። በአካል ሄዳችሁ ማግኘት ትፈልጉ ከሆነ ባለሚዲያውን ልጅ አግኝታችሁ እንዲያገናኛችሁ ማድረግ ትችላላችሁ። እባካችሁ እመቤቴ መተኛት አቅቶኝ በዚህ ሌሊት፣ በዚህ በውድቅት ሌሊት እኔ እየሰራሁት ያለሁት ይሄን ቪዲዮ በቃ ተቸግሬ አቅቶኝ መኖር አቅቶኛል። በቃ እንዴ የት እንውደቅ እንዴ? ህጻናት የት ይደጉ እንዴ? Not allowed, not allowed። ከባድ ዘመን ላይ ነው። እባካችሁ share፣ copy link፣ repost መደረግ እንዳይረሳ። ፍትህ ለህፃናት፣ ፍትህ ለህፃናት፣ ፍትህ ለዚች ምስኪን ሄቨን፣ ሄቨንዬ፣ ሄቨንዬ፣ ሄቨንዬ የኔ እናት ፍትህ ለአንቺ፣ ፍትህ ለተበለሻሸሽው፣ ፍትህ ጉድ ለሆንሽው፣ ፍትህ ማህፀንሽን አላየሁትም አላየውም። ፍትህ ለአንቺ፣ ለአንቺ ለድሃዋ ሄቨን፣ ፍትህ ለአንቺ። አሁንም ሄቨንን ፍትህ፣ የሄቨንን ደም ግን አሁንም እንጠይቃለን፣ አናቆምም። ታት የለበትም። በቃ መቀጠል ያለበት ወደፊት ወደፊት ፍትህ ጥያቄያችንን ማቆም የለብንም። በየምናገኘው ሁኔታ ሁሉ መንገር አለብን። መንግስት ጆሮ እንዲደርስ እንዳይረሳ፣ ይሄ ሰውዬ ይሄ እንስሳ የዋጋውን እንዲያገኝ አሁንም ፍትህ ለሄቨን፣ ፍትህ ለዚች ምስኪን ደሃ ህፃን። እባካችሁ እርዷት፣ የተቻላችሁን አድርጉ። እባካችሁ የኢትዮጵያ ሕዝብ እባካችሁ፣ ኧረ ከብዶናል።